ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ፈጣሪ ይመስገን። እንዴት ናችሁ? ትዕግስት እባላለሁ። ለማታውቁኝ ለምታውቁኝ የሚሆን ትዕግስት ነኝ። እንዴት አላችሁልኝ? ዛሬ ከኢትዮጵያ ነበርና ደርሶኛል። እንግዲህ እቃውን ያው ታዩታላችሁ ማለት ነው። እኔ የፈለኩት ጾም ውስጥ ነበር እንዲደርስልኝ የፈለኩት ማለት ነው። በጣም አስፈልጎኝ ነበር እውነት ለምን እንደሆነ አላውቅም። በጣም ረጅም ዓመት ነው ግን አረብ ሀገር በዚህ ዓመት አማረኝ አማረኝና እንዴ ያሁን አይሞላ ብስገበገብ እኔ ለስንቱ እየሰጠሁኝ ለራሴ 1 ኪሎ በርበሬ እንኳን አልገዛም እንዴ ብዬ በንዴት ማለት ነው አዘዝኩኝ። ያዘዝኩት ደግሞ ያው እነግራቸዋለሁ እና ደርሶኝ እዚህ በፖስታ ቤት ነው የተላከው፣ ኩዌት ማለት ነው። ያው እንደምታዩት 2 ኪሎ፣ 3 ኪሎ በርበሬ፣ 2 ኪሎ ሽሮ፣ 1 ኪሎ፣ 1 ኪሎ ምን ነበረ? 1 ኪሎ
እንቁ ባልትና በሶ።
በሶ ነው። 2 ኪሎ በሶ ነው። 1 ኪሎ ደግሞ ምንድነው አብሽ፣ እንጀራ ኮሸሮ ደግሞ ሁለት ብያት ነበረ፣ አልደረሰላትም መሰለኝ። አንድ ነው ያደረገችው። እና አንዲ ደግሞ የምታዩት እዚህ ተፈትሻለሁ። ከገባ በኋላ እንዳለ ነው የሆነ እንትን መስሏቸው ይሆናል ቶታልና ደፋፍቶታል እንዳለ ኮሸሮ እንደምታዩት ይህን ይመስላል። እንጀራ ድርቆሽ ማለት ነው። እና ባዘዝኩ በ15 ቀን ነው መሰለኝ የደረሰው ማለት ነው። እንግዲህ እንቁ ባልትና ይላል እንትኑ profile ኡ ላይ እንደምታዩት ያዘዝኩትን እንደምታዩት ከሷ ነው። እና እውነት ለመናገር ያው አሁን ሰርቼ ስቀምሰው ነው መናገር የምችለው። ያው እንጀራ አሳዘነኝና ድርቆሹ በዳቦ መብላት ማለት ነው። ፍርኖ ዱቄት እንጀራ ስለማይስማማኝ አምሼ መጠቀም ፈለግኩኝ እንትኑን ዱቄቱና በጣም እየተጨናነኩ ነው እንትን ምለው ጠዋት ሳይነሱ ማድቤቱን ስለማይለቁት፣ ያው እነሱ ሲሰሩ ምግብ ምንም ስለሚሰጡ ለእኛም ቀንሰው እና ያሳቅቃል ማለት ነው ማድቤቱ። ይህን ቪዲዮ ለመስራት ምን ያክል እንደተጨነቅኩ እኔ ነኝ የማውቀው፣ ስንት ቀን እንደጠበቅኩ ነው። ይሄ ከመጣ ቪዲዮን የምሰራላችሁ ቢያንስ 15 ቀን አልፎታል። አንዱን ኪሎ በሶ ጨርሻለሁ ጠጥቼ ማለት ነው። ድርቆሹንም እንደዚሁ ያው አምሼው ዱቄቱን ወደ ብራውንነት ተቀይሯል። እንጀራ ጋግሬ ለእናንተ ላሳያችሁ ፈልጌ ነው ማለት ነው። ዝም ብዬ በዳቦ እንትን ከምለው ሽሮ ነው እና እርሾ ላቦካው ነው ማለት ነው። ያው ይህን ይመስላል። እኔ እንጃ እስኪ በኋላ እናየዋለን። ጥሩ ይሆናል ብላችሁ ምክንያቱም ያኩፈሏል ሊጤን ትኩሱን ነው ያቦካሁትና እንጃለት እንጀራው ይመር አይመር አላውቅም። ወዲያውኑ ማለት ትኩስ መቀዝቀዝ ነበረበት ዱቄቱ። ድርቆሹ ነው ማለት ነው የመጣልኝ። በጣም ሰስቼ ነው፣ ለማንም አልሰጠሁም፣ ራሴ ብቻ ነው የምበላው ማለት ነው እየበላሁት ያለው። ዛሬ ለእናንተ ላሳያችሁ ብዬ ንጹህ እንጀራ ነው እና በቃ የቤት ነው የሚመስለው። እውነት ለመናገር ሴትዮዋ ሀቀኛ ናት። ያው በሶንም እንደምታዩት ጨርሻለሁ፣ አንድ ኪስ ማለት ነው። አንዱን ኪሎ ማበስብሼም እንዳለ ቁርሴ፣ ምሳ፣ እራትም እሱን ነበር ማድረግ የነበረው። ንፍቅ ብሎ ሽታው ራሱ የኢትዮጵያ ማለት በርበሬ ቅላቱ አብሽም ይኸው ጠጥቼለታለሁ። 2 ቀን ምናምን አብሽም ጠጥቼለታለሁ። እና ይሄን ይመስላል ግማሽ ሆኗል ማለት ነው። እንደምታዩት እንጀራዬ አላማረበትም፣ አቋረጥኩት። ለምን ይኸውላችሁ ጭምልቅ ብሎ ወጣ ማለት ነው። ሊጡ እንትን ብሎ ነበረ። ሊጡ ሳቦካው ትኩስ ነበረ ዱቄቱ ማለት ነው። ትኩሱን ነው ያቦካው፣ መቀዝቀዝ ነበረው። ይኸውልህ ጭምልቅ አለ። ከዛ በቃ ተውኩት። አሁን እያቁላላሁ ነው ሽሮ ፍርፍር የምሰራው ማለት ነው። ድርቆሽ እናንተ እንደዚህ እያደረኩ ደግሞ ባለፈውም እንደዚህ ገጥሞኛል ማለት ነው።
እንትን በመሀል እንትን አያመጡብኝም ሩቢያ። ልክ የራሴ ምግብ ልሰራ ስል እንዳጸዳ ማለት ነው። ዛሬ ማንም የለም እየማደ ስገባ ያው ተዘብዝፎ መጥቶላቸዋል። ላጸዳ ነው ማለት ነው። አሁን ሳላቁላላ በደንብ እንኳን ነው የምሰራው ቶሎ ለመጨረስ ለምሳ እንዲዘጋጅ ማለት ነው። ነጭ ሽንኩርትና ሩቢያን፣ ነጭ ሽንኩርትም ልጠን ነው የምናስቀምጠው ለሳምንት ምናምን። ሩቢያኑ ደግሞ በጣም ረጅም ጊዜ ነው የሚይዘው። የምታውቁት ያው ታውቁታላችሁ። በጀርባውም በፊት ለፊቱም ጥቁር ነገር ተሰንጥቆ ስለሚወጣ ማለት ነው። እና የተነጫነጭኩኝ በደንብ ምግቤንም ሳልሰራ ያው እንደ ነገሩ አርጌ አወጣውና ሩቢያኔን አጽድቼ ጨርሼ አሁን እንትን ቪዲዮ እንትን ስላችሁ ያው በደረቅ ቂጣ በዚህ በእነሱ خبز إيراني ይባላል። እዚህኛ ሀገር خبز لبناني ነው መሰል خبز إيراني የሚሉት ያኛውን ነው። እንትን ዱባይ ውስጥ خبز ፓኪስታን የሚባለውን ማለት ነው። እዚህ خبز إيراني ይሉታል እሱን። የኛው خبز لبناني ነው መሰል የሚባለው። እኔ አልወደውም ጥሎብኝ፣ ግን ምንም ማድረግ አልችልም። ሽሮ እንዴት አባቱ እንደሚጣፍጥ በርበሬው ቅላቱ ልነግራቸው አልችልም። የእውነት እንደው የእውነት ሰው ናት፣ እጇ ባይቀየር ተውኝ እና በጣም ነው የሚጣፍጠው። ሽታው ገና እኔ ከፍቼ ሳሸተው በቃ ትዝ አለኝ። ብዙ ጊዜ የግዢ በእርግጥ እኔ አልጠቀም ነበር ኢትዮጵያም እያለሁ ቤቴን አዘጋጅቼ የምጠቀመው፣ የግዢ ተመጋቢ አይደለሁም። በእርግጥ ግን በቃ የቤት በርበሬ ብታዩት ቅላቱም እንደመስል አላስገባሁላችሁም እንጂ በደንብ በርበሬውና ሽሮ እነዚህ ያው እንደምታዩት ነው። ሽሮም ምጥን ነው። ስንት ስንት ነበረ? አጠቃላይ 9 ኪሎ የጨረሰብኝ ወደ 8,000 ምናምን ብር ነው እስከ delivery ው ማለት ነው። እሷና ፖስታ ቤት የምታደርሰው የትራንስፖርት ምናምን ታስከፍላለች፣ ፖስታ ቤት ድረስ የምትወስድላችሁ። ከዛ ደግሞ ፖስታ ቤት በኪሎ ነው መሰል የሚያስከፍሉት 3,000 ትበላይ እኔ ብቻ አላስታውሰውም። አጠቃላይ ግን የጨረሰብኝ ብሩ እዚህ ምንም አያስከፍሉም። 1 ብር ምናምን ነበር የሚያስከፍሉት ማለት ነው። የዚህ ማሸጊያ ምናምን ከከፋፈቱት በኋላ የሚያሽጉት አለ አይደል? ከፋፍቶ ካይቷል ለእሱ ነው የሚያስከፍሉት። እንደኛ ሀገር ቀማኞች አይደሉም ማለት ነው። እንደኛ ሀገር ካርጎች፣ እኛ ሀገር የኛ ሀገር መንግስት ነው የሚቀማው እና ምንም አላስከፈሉኝም ማለት ነው። ይህን ይመስላል። እንትን እያለ እየተመገብኩ ነው እና በጣም ነበር እርቦኝ የነበረው። ይጣፍጣል። ብቻ አሪፍ ነው። እኔ በጣም ወድጀዋለሁ። እናንተም ከፈለጋችሁ ስልክ ቁጥሯ ምናምን እሰጣችኋለሁ ማለት ነው። የምትፈልጉ ከሆነ ማዘዝ ትችላላችሁ። ይመጣላችኋል። በአረብ ሀገር የምትኖሩ ሁሉ ማለት ነው እህቶች፣ ማዘዝ ከፈለጋችሁ እና ይህን ይመስላል። በጣም ደክሞኝ ነበር። እውነት ለመናገር ደክሞኝ ነበረ። እስከ ራቴ ጥርግ አድርጌ እየበላሁ ክፍሌ ቀስ አድርጌ እጀ መጣሁ ነው። ምክንያቱም እንደዚህ ቪዲዮ መስራት ስለማልችል፣ ግን በደንብ አይታይም። እናንተ ምን ሆኖ ነው? አይገርም። ለነገሩ ኮተቴ ምናምን እንዳይታይ አልጋዬ ላይ አድርጌ ስለነበር የምበላው ብዙ እኔ ድክም ስለሚለኝ ክፍሌን ማስተካከልበት ጊዜም የለም፣ ዝብርቅርቅ ስለሚል በተቻለ መጠን ኮተቱን ለእናንተ ላለማስገባት እየሞከርኩ ነበር። በጣም ናፍቆኝ ነበረ ማለት እንዴ ለማን አባቱ ነው በእናታችሁ። እንዲሁም ስጋ የሚመጣ ቢሆን ኖሮ እንትን ብዬ እበላ ነበር ማለት ነው። አዝዤ አስመጥቼ እና ጥርግ አድርጌ ሰርቼ በላሁ። ምን ማድረግ እችላለሁ እኔ ታዲያ? እያማረ ሁሉ ነገር እስካሁን በእንትን በመቆጠብ ቢሆን ኑሮ ብር እስካሁን የቆጠቡት የት በደረሰ ነበር። የት እንደሚደርስ አይታወቅም። በዚህ ስንቆጥበው በዚህ ነው የሚወጣው፣ በዚህ ስንቆጥበው በዚህ። ታዲያ የራሴን ፍላጎት ይችን እንኳን ላላደርግ ነው እንዴ? የራሱ ጉዳይ ብዬ አይኔን ጭፍን አርጊ 8,000 ብሬን አውጥቼ አዘዝኩኝ ማለት ነው። አድራሻውን ለምትፈልጉ ደግሞ በውስጥ ካናገራችሁ ስልክ ቁጥሯን እሰጣችኋለሁ። ማዘዝ የምትፈልጉ ከሆነ ማለት ነው። እንደኔ ያማራችሁ ካለ ቤት ድረስ ይመጣላችኋል። በፖስታ ቤት በእንትን በ DHL የሚባለው በሱ እንትን ስለሆነ ነው፣ ውድ ስለሆነ ነው delivery ያቸው ማለት ነው። በዚህ ትንሽ ይሻላል።
ይቀንሳል፣ በዚህ ይቀንሳል። እናም ያው አዝዤ እንግዲህ ጋር እንትኑ ሽሮና በርበሬው እንኳን አለ፣ ቢያንስ ለአመት አይሆነኝም። እንዲ በርበሬው 3 ኪሎ እኮ ነው፣ ለአመት ይሆነኛል። ሽሮ እንኳን ሊያልቅ ይችላል፣ 2 ኪሎ ነው። ግን በርበሬው ለአመት ይሆነኛል ብዬ አስባለሁ። እና በጣም ነው የሚጣፍጠው። እውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። ይችን እንቁላል ደግሞ ወድጃታለሁ። ለምን እንደሆነ አላውቅም። ሽሮ ውስጥ ነበር መክተት የፈለኩት፣ ፍርፍሩ ላይ ይሻላል ብዬ አንድ እንቁላል አረኩበት። ምክንያቱም ሰሞኑን በሶ በሶ ነበረ። እንዴ ሙቀቱ ደግሞ እየመጣ ነው፣ አቅሜ እንዳይደክም ብዬ ነው። ምንም የገነባ ፕሮቲን የለው። እኔ የምለው ገብስ ምን ላይ ነው የሚመደበው እናንተ? ገብስ እኮ የእናንተኖች ሯጮች ምናምን የሚጠጡት በሶ ምናምን ኢትዮጵያ ውስጥ እኔ እንደማስታውሰው ቤተሰብ ነበር የሚሮጡ ማለት ነው። ያን ሁሉ ላባቸውን ሲያራግፉ ቆይተው መጥተው አቮካዶ በሙዝና በሱ ሲጠጡ ነው እና በሱ አሪፍ ነገር መሰለኝ። ለማንኛውም እኔ በጥብጬ ጠጣ ፍርፍር የበላው እሱን ሁሉ ያው አልሰራሁትም ማለት ነው ቪዲዮ፣ ምክንያቱም እንትን ቦታ አልነበረኝም ማለት ጊዜ ቦታም ለመቅረጽ ሰዎች ስለሚወጡ ስለሚገቡ ማድ ቤት ብቻዬን ስለማልሆን ይህን እንኳን ለመስራት ስንት የተቆራረጠ ቪዲዮ መሰላችሁ እንትን ብዬ አቀናበር እንትን ለቅላችሁ እንጀራዎችን በላት ብቻ ነኝ ሁሉ እያንዳንዱ 1 ደቂቃ 2 ደቂቃ እንትን ያልኩት ነው። የቀረጽኩት ነው ማለት ነው። እና ውድ ተከታታዮቼ እናንተም ከፈለጋችሁ እዘዙና ብሉ። እውነት ለመናገር በርበሬዋም ሽሮዋም በጣም ቆንጆ ነው። በሷም እንደዛው የቤት ነው የቤት ነው። እንዲሁም እንዴት እንደሚያዋጣን ያህል በርበሬ እንደዚህ፣ ምክንያቱም በርበሬ ታውቁ ከሆነ ኢትዮጵያ ውሃ አርከፍክፈው ነው የሚሸጡትና ኪሎ እሷ ያለችው 300 ብር ገዝታ 600 ብር እንደሚሸጥ ነው። ግን ወጪ አለው፣ ተለቅሞ ተቀንጥሶ ምናምን፣ ከዚያ ቅመም አለው፣ ወፍጮ ቤት ሁሉ ተጨምሮ ካዋጣት ጥሩ ነው። ንጹህ በርበሬ ስለሆነ ብዬ ነው። ማንኛውም ከብዛት ምናልባት ልታገኝ ትችላለች። እኔም ኢትዮጵያ ስሄድ አዝዤ ከሷ ለቤቴ ማለት ነው። በሰላም ልግባና እጠቀማለሁ ለጊዜው እስከ እንትን እስከምል ማለት ነው። ለአንዴ ለሚቀጥለው እንኳን ብሩም ስለማይኖር አላዝም። ያው አይታወቅም። ዩቲዩብን like፣ subscribe፣ share ካደረጋችሁልኝ ገቢ ካገኘሁ በዚህ ካለፈልኝ እና ውድ ተከታታዮቼ ቤተሰቦቼ ሰላም ሁኑልኝ ባላችሁበት። በጣም አመሰግናለሁ። ወዳችኋለሁ። ቻው ቻው።